በአማራ ክልል አንድ ወጣት ንብረቱን የተዘረፈበት አነጋጋሪ ወንጀል ብዙዎችን ያሳዘነ ጉዳይ ሆኗል። ግለሰቡ ራሱን ከሳተ በኋላ ምንድነው የገጠመው? በተለያዩ መንገዶች በቤተሰቦቹ እርዳታ ላይ የሚገኘው ይህ ወጣት ወንጀሉ እንዴት ሊፈጸምበት ቻለ የሚለውን አሃዱ ቤተሰቦቹን አነጋግሯል። በዜና ወጃችን ትሰሙታላችሁ። ለብዙዎች መማሪያ ይሆን ዘንድም መልእክት ተላልፏል። ይዘነዋል። ታማኝነቱ አጠራጣሪ በሆነበትና ክልከላና ጫና በበዛበት የዓለም የገበያ ስርዓት በራስ ምርት የመጠቀም ስትራቴጂ መከተል አማራጭ ሳይሆን ግዴታ ነው አሉ ፕሬዝደንት ታዬ አጽቀሥላሴ። ፕሬዝደንቱ ምን መልእክት አስተላለፉ? በመረጃ ሰዓታችን ይዘነዋል። ፕሬዝደንት ዶናልድ ትራምፕ አስተዳደር በአሜሪካ ፌዴራል መንግስት የሚደገፈውን መገናኛ ብዙሃን የአሜሪካ ድምጽ ወይም ቪኦኤ እየተባለ የሚታወቀውን መገናኛ ብዙሃን 500 ገደማ ሰራተኞችን አባሯል። ጉዳዩን ተመልክተነዋል። በዩክሬን ከ19ኛ ፎቅ ላይ የወደቀ አንድ ሰው በህይወት መትረፍ ችሏል። ጉዳዩ የበርካቶችን ቀልብ የሳበ ጉዳይ ነው። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። የተመራረጡ መረጃዎችን ከዚሁ ከአሃዱ News and Politics የዩቲዩብ ቻናላችንና ከሬዲዮ ደግሞ አንዳንድ አዳዲስ መረጃዎችን የምትሰሙ ይሆናል። ለጊዜው ግን ለጥቂት ደቂቃዎች ከኔ ጋር አብራችሁኝ ትቆያላችሁ። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። ከቅርብ ጊዜያት ወዲህ እየተበራከተ የመጣው የስርቆት ወንጀል ወይም የሿሿ ወንጀል የበርካቶችን ሕይወት እያመሰቃቀለ ነው። በተለያዩ አካላት የሚፈጸመው ይሄ ወንጀል ከአዲስ አበባ አልፎ ደግሞ በተለያዩ ክፍለ ሀገራት ሲፈጸም እንሰማለን። ዛሬ ያዝነው ዜናም ከዚሁ የተገናኘ ነው። አንድ ወጣት አባይነህ ሊቁ የተሰኘ ወጣት 26 ዓመት አካባቢ እድሜው ይገመታል። ሰውን አክባሪና ስራ ወዳድ፣ ነገን ለመኖር ዛሬ የሚለፋ የሚጥር ወጣት ነው ትላለች እህቱ። ይህ ወጣት የራሱን ብሎም ደግሞ የቤተሰቡን ኑሮ ለማሻሻል በማለም ወደ ንግድ ስራ ዘርፍ መሰማራት እንዳለበት ራሱን ካሳመነ በኋላ መለስተኛ የሸቀጣሸቀጥ ሱቅ በመክፈት የንግድ ስራውን በይፋ ይጀምራል። በይፋ በመጀመር ደግሞ በርካታ ደንበኞችን በማፍራት የንግድ አገልግሎት በመስጠት ላይ እንደነበረ ቤተሰቦቹ ይገልጻሉ። ሆኖም ይህ ግለሰብ ምንም እንኳን ሰርቶ ለመለወጥ ያው የቤተሰቡን ኑሮም ለማሻሻል በሩቁ ቢያልምም ባላሰበው መልኩ ግን ሕይወቱን አደጋ ላይ የሚጥል፣ ጤንነቱን አደጋ ላይ የሚጥል ከፍተኛ የማይታሰብ ወይም የተቀነባበረ ወንጀል ወይም ዝርፊያ ይፈጸምበታል። ይህን ዝርፊያ በተመለከተ በ social media ላይ በስፋት ሲዘዋወር ተመለከትነው። ጉዳዩን ምንድን ነው ስንል ደግሞ ለብዙዎቹ መማሪያ እንዲሆን፣ በርካታ ሰዎች ከእንደዚህ አይነት ወንጀል ደግሞ ራሳቸውን እንዲጠብቁ፣ ዜጎች ሿሿ የተባለው ወንጀል እንዴት እዚህ ድረስ ሊፈጸም እንደሚችል ማወቅ ስላለባቸው ጭምር ቤተሰቦቻቸውን አሃዱ አነጋግሮ ነበረ። ይሄም ችግር እንግዲህ የጤናና የማህበራዊ ቀውስ ወንድሜን ገጥሞታል ትላለች እህቱ። ወጣቱ በመደበኛ ስራው ላይ ሀገር ሰላም ብሎ እየሰራ ነበረ። ለጊዜው ማንነታቸው በማይታወቁ ሿሿ እየተባለ የሚጠራውን ወንጀል የሚፈጽሙ አካላት ግን ሰለባ በመሆኑ ሙሉ የሱቁ እቃና ገንዘቡ ተወሰደበት ትላለች እህቱ። ይህ ብቻ አይደለም። ግለሰቡ ከሌሎችም እየተበደረ ገንዘብ እየጠየቀ እንዲያመጣላቸው በማድረግ በአጠቃላይ ከ500 ሺህ እስከ 600 ሺህ ብር በላይ የሚገመት ገንዘብ ከዘረፉት በኋላ አልበቃቸው ይልና ወደ ባህር ዳር አካባቢ ጥለው ተሰውረዋል። ከብዙ ልፋትና ድካም በኋላም ቤተሰቦቹ አድራሻውን አግኝተው ባህር ዳር ዙሪያ ጸበል ያስጀመሩት ሲሆን ቤተሰቦቹ ከልጁ ጤና በተጨማሪ የራሱ ወረት እንዳለ ሆኖ በቅርቡ መንፈሱ በተረበሸ ሰዓት የተበደራቸው በርካታ ሰዎች ነበሩ። ብሩን ስጡን እንጂ እያሉ ወደ ቤተሰቦቹ ማምራታቸውና ከልጁ ጤና በላይ ደግሞ ለቤተሰቡ ሌላ ተጨማሪ ቀውስ፣ ሌላ ተጨማሪ ዕዳ እንደፈጠረባቸው ይህች እህት ለአሃዱ በስልክ ገልጻልናለች ማለት ነው። ህብረተሰቡ ከእንደዚህ አይነት አደጋና ካልታሰበ እየተበራከተ እንደዋዛ እየበዛ እየበዛ የመጣውን የሸዋሸዋ ዝርፊያ ሊጠነቀቅ ይገባል ስትል ነው መልእክቷንም ያስተላለፈችው። ቃል በቃል ስለ ዝርፊያው ተከታትለን እንመለስ።
ማዋይሽ ሊቁ እባላለሁ። የአባይነህ ሊቁ ታላቋ እህቱ ነኝ። ሸቀጣ ሸቀጥ ሱቅ ነገር ይሰራል ከከተማው አደባባይ አካባቢ ማለት ነው። እና ከዛም ሁለቴ እንደዚህ እንትን ብለው ወስደው ከአካውንቱ አስወጥተው አንዴ ደግሞ ሲሰራ የነበረውን ወሰዱበት። ከዛም በኋላ በሶስተኛው እንደዛ ሁለተኛውን ከወሰዱበት በኋላ ጭራሽ ልጁንም በዛው አጥፍተው ከሰው ሁሉ እያስበደሩ በቃ ልጁ ራሱን አያውቅም ነበረ። እናም ከተለያዩ ከወዳጆቹ ሸቀጥ በዱቤ ያመጣውን ሁሉ እየሸጠ ጠቅላላ የሱቁን ነገር አስረክቦ ለእነሱ ነው የሰጣቸው። የሚገርምሽ ከዛም መጨረሻ ላይ በቃ ራሱን ስቶ ባህር ዳር እነሱ ይውሰዱት ማን ይውሰዱት አይታወቅም። ባህር ዳር ነው የተገኘ። እናም ከዛም በኋላ በቃ እኛም አፈላልገን በሰው ሰው ነው የተገኘ። እኛም በዛው ባህር ዳር ላይ ጸበል ወሰድ ነው። ቤተሰብ እዚህ ያለው ነገር በጣም ተረበሸ። ባለብድሩም ከሌለ እንዲሰጠኝ ሰጥቼዋለሁ ምናምን የሚል ነገር በጣም ጫጫታ በዛ። ኮንቲነሩ የሚገርምሽ ሱቁ ሲከፈት የ47,000 ብር እቃ ነው የተገኘ። ያንም ብለን በቃ ለኪራይ ምናምን ብለን ዘጋ ነው። ልጁም አሁን በጤና አይደለም። አየህ በቃ በአካባቢው በራሱ በጸባይ በስራ በጣም የታወቀ ነው። ምስክር ነው ማህበረሰቡ ራሱ ለልጁ ማለት ነው። ፖሊስ ጣቢያ ሁኔታ ሞላነ። ልጁ ትለያቸዋለህ ምናምን ስንለው የሆነ የቅዠት አይነት ስሜት ነው እንጂ አንተ አክል ለያቸዋለሁ የሚል አይነት እርግጠኝነት የለውም። ልጁም በጤናውም ስላልሆነ ያን ታክልም እኛም አልተጫነውም። እና ፖሊስ ጣቢያ ሁኔታ ሞላነ። ተይዟል፣ የሆነ ሰው እንዲህ ተይዟል ወንጀለኛ ይሉናል። ግን ስነድ ምንም የተረጋገጠ ነገር የለውም። እኔ በአካል አልነበርኩም። ግን ልጁ የሚለኝ ምንድን ነው የ50 ብር ካርድ ገዛኝ ነው የሚለኝ። የ50 ብር ካርድ ገዛኝ። ከዛ በኋላ ተመልሶ ካርዱን ይዞት ራቀኝና ተመልሶ ወደ እኔ ዞረ። ከዛ በኋላ የሆንኩትን አላውቅም ነው የሚለኝ። ከዛ በኋላ ራሱን አያውቅም። ብሩንም ከወሰዱ በኋላ በራሱ ደብድበውታል። የሚገርምሽ ወስደው ደብድበውት ሰው ነው አንስቶ ያመጣው። ይህ ልጅ ታውቁታላችሁ በሚል በከተማው ሰው ከዛ ከሱቅ ይዘውት የመጡ ማለት ነው። የመጀመሪያ ቀን የተወሰደበት ምሳ ሰዓት ነበርና ስልክ ስንደውል ስልኩ አይሰራም። እዛ ሱቅ ሰፈር ላይ ባሉት ሰዎች ስንደውል ሱቁ ክፍት ነው ግን ልጁ የለም አሉን። ከዛ እኛም ወደ ሱቁ ስንሄድ የሆነ የእምነት አባት ነው አጋጣሚ አልፌ ስሄድ አግኝቼው ነው ምናምን ብሎ እና አንዲት እናት ይዘውት መጡ። ልጁ በጣም እጁ አብጧል ምናምን ደብድበውታል። በቃ ራሱን አያውቅም። ከዛም እኛ ሳምንት ነገር ጸበል አስጠመቅ ነውና ደህና ነው መስሎናል። ለካም በቃ የሆነ የአረጉት ነገር አለና በጤናው አይደለም። ጠቅላላ በቃ እንዳለ እንደው ከተማ ላይ ያለውን ነገር በቃ በምንም መግለጽ አልችልም። ያለበትን ብድሩ ሰው በቃ ነጋዴ ነው ብሎ ሰው ይሰጠዋል፣ ግን እሱ ለእነሱ ነው የሚሰጣቸው። በቃ ህይወቱ ጠቅላላ እንደው ዝብርቅርቅ ነው ያደረጉት። የሚገርምሽ ነገር ባህር ዳር ጸበል ነው። እኛም የወዚህ ያለውን ነገር መሸከፍ ስላለብን አልወሰድነውም። ዘመድ ያጎቱ ልጆች ምናምን ነው ተሰባስበው የወሰዱ። በማህበረሰቡ እንትን ምን ይባላል እናውቃቸዋለን፣ ይታወቃሉ ምናምን የሚባል ነገር አለ። ማለት እንደነዚህ አይነት ሰዎች ይህንን የሚያደርጉ ሰዎች ለአንዳንድ ሰዎች ይታወቃሉ፣ እናንተን ይታወቃሉ ምናምን ይባላል እና ሰው በታየው ልክ በገባው ልክ እነዚህን ሰዎች ማጋለጥ ቢችልና ሰው ነጻ ቢወጣ በጣም የተመረጠ ነው ብዬ አስባለሁ። በጣም ብዙ ተጎጂ እህቶች፣ ተጎጂ ወንድሞች አሉ እንደኛ። የኛው የባሰ በጣም የተጋነነ ስለሆነ ነው እንጂ ማንም ሰው ይህንን የማይጎዳ ሰው የለም። በከተማው በጣም የተበራከተ ነው እንዲህ አይነት ወንጀል። የጸጥታ ኃይሉም በዚህ አጋጣሚ ጸጉረ ልውጥ የተባሉ ሰዎችን ለከተማው አዲስ የሆኑ ሰዎችን ማህበረሰቡን ጭምር ትብብር አድርጎ ማጣራት ነገር ቢሰራ ጥሩ ነው ብዬ ነው።
ወደ ቀጣይ መረጃችን አለፍን። ተወዳጆች፣ ታማኝነቱና አጠራጣሪ በሆነበት ክልከላና ጫና በበዛበት የዓለም የገበያ ስርዓት በራስ ምርት የመጠቀም ስትራቴጂ መከተል አማራጭ ሳይሆን ግዴታ ነው ሲሉ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። አሁን በሚስተዋለው ታማኝነቱ አጠራጣሪ በሆነው ክልከላና የታሪፍ ጫና በበዛበት የዓለም ገበያ በራስ ምርት የመጠቀም ስትራቴጂ መከተል ወይም አካሄድ መከተል አማራጭ ሳይሆን ግዴታ መሆኑን ነው ክቡር ፕሬዝዳንቱ እየገለጹት። ክቡር ፕሬዝዳንቱ የኢትዮጵያን ምርት እንግዛ ስንል የዕጣ ወይም የእድል ጉዳይ ሳይሆን ስትራቴጂያዊ ምርጫ ነው ያሉ ሲሆን ዘላቂነት ያለው የኢኮኖሚ እድገትና በተጽዕኖ የሚመጣን የገበያ ሁከትን ለመቋቋም የስራ እድልን ለማበራከትና ማህበረሰባችን በራሱ እንዲተማመን የማድረግ ከፍተኛ ጠቀሜታ አለው ሲሉ ነው መልእክት ያስተላለፉት። የኢትዮጵያን ይግዙ መርሃ ግብር እንግዲህ በሀገር ኢኮኖሚ ላይ የሚኖረው በጎ ትሩፋት በመሸጥና በመግዛት ብሎም ደግሞ በማትረፍ የሚገኘው ገንዘብ በሀገራችን ገንዘብ ለማባዛትና ኢኮኖሚውን የማሳደግና የማደራጀት አቅም ይፈጥራል ያሉት ፕሬዝዳንቱ አሜሪካን ጨምሮ ብዙ ሀገሮች ዜጎች የሀገራቸውን ምርት እንዲሸምቱ፣ እንዲጠቀሙ በሕግ ሳይቀር እንደሚያስገድዱ አንስተዋል። እንደ ፕሬዝደንቱ ገለጻ ከሆነ በሀገር ምርት ሽያጭ የተገኘ ትርፍ በማህበረሰቡ ዘንድ ሌላ ትርፍ ያስገኛል ያሉ ሲሆን በ100 ብር በሀገር ውስጥ የተመረተን ምርት መግዛት 100 ብር በሀገር ኢኮኖሚ ላይ እድገት እንደሚያመጣ እርግጠኛ ነኝ ብለዋል። የኢትዮጵያን ምርት መግዛት ሌላው ፋይዳው ምንድን ነው? በማምረትና በመግዛት ክዋኔ ውስጥ ስራን በመፍጠርና ማባዛት መቻሉ ሲሆን ይህም ለጤናማ የኢኮኖሚ እድገትም መሰረት እንደሚጥል ነው ፕሬዝዳንት ታዬ አጽቀሥላሴ መልእክታቸውን ያስተላለፉት። የፕሬዝደንት ዶናልድ ትራምፕ አስተዳደር በአሜሪካ ፌዴራል መንግስት የሚደገፈውን መገናኛ ብዙሃን ቪኦኤ 500 ገደማ ሰራተኞችን አባሯል። ይሄ ውሳኔ ፕሬዚዳንት ዶናልድ ትራምፕ አክራሪ በማለት የሚገልጹትን ቪኦኤን ለመዝጋት እየወሰዷቸው ካሉ ተከታታይ እርምጃዎች አንዱ ነው። የቪኦኤ እናት ኩባንያው ጊዜያዊ ዋና ስራ አስፈጻሚ የሆኑት ካሪ ሌክ ውሳኔው የፌዴራል ቢሮክራሲን ለመቀነስ፣ የኤጀንሲውን አገልግሎትን ለማሻሻልና የአሜሪካን ሕዝብ በድካሙ ያገኘውን ገንዘብ በይበልጥ ለማዳን ይረዳል ብለዋል። የመገናኛ ብዙኃን ሰራተኞችን የሚወክል አንድ ህብረት ለአሜሪካው ኒውዮርክ ታይምስ ጋዜጣ በሰጠው መግለጫ እርምጃው ህገወጥ ሲል ጠርቶታል። በሁለተኛው የዓለም ጦርነት ወቅት የናዚ ፕሮፓጋንዳን ለመቋቋም በሚል የተመሰረተው ቪኦኤ እንግዲህ ትልቅ የዓለም አቀፍ የሬዲዮና የቴሌቪዥን አሰራጭ ድርጅት ሆኖ ነበረ። የቪኦኤ እናት ኩባንያ የሆነው Agency for Global Media ደግሞ በአጠቃላይ 532 የስራ መደቦች እንደሚዘጉ አስታውቋል። በዚህ የተነሳ ታዲያ ከሚባረሩት ውስጥ አብዛኞቹ የቪኦኤ ሰራተኞች ናቸው። ይሄ የተገለጸው በዚህ አጋጣሚ ነው። ከሰራተኛው ቅነሳ በኋላ መገናኛ ብዙሃኑ 108 ሰራተኞች ብቻ እንደሚኖሩት ለፍርድ ቤት በቀረበ የክስ መዝገብ ላይ ተጠቅሷል ማለት ነው። ቪኦኤ ውስጥ ያሉ እነዚህን ሁሉ ሰራተኞች መባረርን ተከትሎ ግን በርካቶች ሀሳባቸውን እየሰነዘሩ ይገኛሉ። ጊዜያዊ ዋና ስራ አስፈጻሚ የሆነችው ሌክ የ639 ሰራተኞች የስራ ውል እንደሚቋረጥ ሰኔ ወር ላይ አስታውቀው ነበረ እንደምታስታውሱት። ኋላ ላይ ግን ውሳኔውን ለማስፈጸም በሚከናወኑ ወረቀት ነክ ስራዎች ላይ በተፈጠረ ስህተት ምክንያት ነው ማስጠንቀቂያ ተሰርዞ የነበረው። ከስራ የተባረሩ አንዳንድ ሰራተኞች የስራ ውሏቸው እንዲቋረጥ የተላለፈውን ውሳኔ ለማሳገድ በፍርድ ቤት ክስ መስርተዋል። የአሁኑ ሰራተኞችን የመቀነስ ውሳኔ አርብ ማታ ይፋ የተደረገው የትራምፕ አስተዳደር የቪኦኤን ዳይሬክተር ማይክል የተባለውን ሰው ከስራ ለማባረር ያደረገው ሙከራ ተገቢውን አሰራር ያልተከተለ ወይም በተገቢው መንገድ ያልሆነ እንደሆነ በፍርድ ቤት ብይን ከተሰጠ ከአንድ ቀን በኋላ ነበረ። ጉዳዩን የተመለከቱት ዳኛ የጊዜያዊ ዋና ስራ አስፈጻሚዋ ከጠበቃዎች የሚቀርቡ ጥያቄዎችን እንዲመልሱ በሚደረግበት የቅድመ ክስ ሂደት ምስክርነት ላይም እንዲሳተፉ አዘዋል። ይህ ውሳኔ የተላለፈበት ክስ የተመሰረተው ደግሞ ቪኦኤን ለመዝጋት የሚደረገውን ጥረት ለማስቆም እየጣሩ ባሉ የኤጀንሲው ሰራተኞች ነው። ሰራተኞቹ በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ በኩል በላኩት መግለጫ ልከውላቸው ነበረ። የሌክ በኤጀንሲያችን ላይ እየፈጸመቻቸው ያሉ ተከታታይ ጥቃቶች አስጸያፊ ሆነው አግኝተናቸዋል ብለዋል ማለት ነው። ቪኦኤን ለማፍረስ ያቀረበችው እቅድ ኮንግረሱ በሚጠይቀው ጥብቅ የግምገማ ሂደት ያለፈ መሆን አለመሆኑን ለመስማት የምስክርነት ቃሏን በጉጉት እንጠብቃለን። እስካሁን ድረስ ይህንን የሚያመላክት ምንም ማስረጃ አላየንም። ስለሆነም በሕጉ መሰረት መብታችን ነው ብለን ስለምናምንበት ነገር መታገላችንን እንቀጥላለን ሲሉም አቋማቸውን ገልጸዋል ማለት ነው። አብዛኞቹ የቪኦኤ ጋዜጠኞች ከመጋቢት ወር ጀምሮ በግዳጅ ፈቃድ ላይ እንዲቆዩ የተደረገ ሲሆን አንዳንድ የፋርስ ቋንቋ ተናጋሪ ሰራተኞች ደግሞ ሰኔ ላይ በእስራኤልና በኢራን መካከል ጦርነት በፈነዳበት ጊዜ ተመልሰው ተጠርተው ገብተው እንደነበረ ታስታውሳላችሁ። ሰራተኞቹን የማባረር ውሳኔው ከማያሚ ወይም በስፓኒሽ ቋንቋ ዜና የሚያስተላልፈው የኩባ ብሮድካስቲንግ ክፍል ውስጥ የሚሰሩ ጋዜጠኞችን ደግሞ አይመለከታቸውም ማለት ነው። ትራምፕ የአሜሪካ ድምፅን ለመዝጋት እያደረጉት ያለው ጥረት የፕሬስ ነጻነት ላይ የተሰነዘረ ጥቃት ነው በማለት የሚቃወሙ ተቺዎች እርምጃው አሜሪካ በውጭ ሀገራት ላይ ኃይል የመጠቀም አቅሟን የሚጎዳ መሆኑን ይናገራሉ። የፕሬዝዳንቱ አስተዳደር በበኩሉ መገናኛ ብዙኃኑ ጸረ ትራምፕ ወይም አክራሪ ነው በማለት ይከሳል። የቲቪና ሬዲዮ ስርጭቶች እንዲሁም ደግሞ የዲጂታል አማራጮች ያሉት ቪኦኤ፣ ብዙዎቻችሁ የምታውቁት ቪኦኤ በተለያዩ ሀገራት በ50 ገደማ ቋንቋዎች ይዘቶቹን የሚያቀርብ ሚዲያ ነው። በዩክሬን ከ19ኛ ፎቅ ላይ የወደቀ አንድ ሰው መትረፉ በርካቶችን አስገርሟል። 36 ዓመት የሆነው ሰው ከአንድ ባለብዙ ፎቅ ህንፃ 19ኛ ፎቅ መስኮት ላይ ይወድቃል። ክስተቱ አስደናቂ የሆነ የውድቀት ኃይል ብቻ ሳይሆን በህይወት ውዥንብርና እንግዳ ክስተቶች ውስጥ የመዳን እድልን አሳይቷል ተብሎለታል። ምንም እንኳን ተጎጂው ከ60 ሜትር ከፍታ ላይ ቢወድቅም ከእግሩ በታች በቆመ መኪና ላይ ነው የወደቀው። ተጽዕኖውን እንግዲህ ያቀለለው፣ የሰውየውን ህይወት ያተረፈው ይቺ የቆመችው መኪና ነች። የመኪናው ጣሪያ ሙሉ በሙሉ የተበላሸ ቢሆንም የሰው ህይወት ግን ምንም ሳይሆን ተርፏል ማለት ነው። ከዛን ያክል ፎቅ ሰው ወድቆ ይተርፋል ወይ የሚል ጥያቄንም በበርካቶች ዘንድ አስነስቷል ማለት ነው። የዓይን እማኞች ወደ ቦታው አምቡላንስ ጠርተው የሄዱ ሲሆን በጥቂት ደቂቃዎች ውስጥ የሆስፒታሉ ሰራተኞች ከባድ ጉዳት የደረሰበትን ሰው አስገብተውታል። እንደ ዶክተሮች ገለጻ ከሆነ እሱ የተዘጋ ትንሽ የጭንቅላት ጉዳት፣ የሆድና የደረት ትንሽ ጉዳት ደርሶበታል። ነገር ግን ህይወቱ በአሁኑ ጊዜ አደጋ ላይ የሚጥል አደጋ አልደረሰበትም ብለዋል ዶክተሮቹ። ፖሊስ በጉዳዩ ላይ የመጀመሪያ ደረጃ ምርመራ እያካሄደ ነው። ራሱን የማጥፋት ሙከራ ነው ወይ የሚል አማራጭ ውስጥም አንዱ ተደርጎ ይወሰዳል። ከዛን ያክል ርቀት ላይ መውደቅ ምናልባትም ይህ ግለሰብ ራሱን ሊያጠፋ ይችል ይሆን ወይ የሚል ጥያቄዎችን ያስነሳ ነው። የአደጋው ትክክለኛ መንስኤዎች እንግዲህ በአሁኑ ጊዜ በምርመራ ላይ ናቸው የሚገኙት። ግለሰቡ ከ19ኛ ፎቅ ላይ ተወርውሮ ታች መውደቁና በዛች መኪና አማካኝነት ህይወቱ መትረፉ ሰው ያለ እድሜው አይሞትም የሚልና እንዴት ሊተርፍ ቻለ የሚል በርካታ አግራሞትንም የፈጠረ ክስተት ሆኗል ማለት ነው። ተወዳጆች፣ በእኔ በኩል የነበሩ መረጃዎች እነዚህ ናቸው። ክብሮም ወርቁ ደግሞ ከአሃዱ ሬዲዮ እናንተን ይጠብቃችኋል። አዳዲስ መረጃዎችን ሰምተን እንመለስ።
ዓለም ስራ ዘውዱ የቴክኒክ አጋሪ ነች። ልሳኑን እየመራው ክብሮም ወርቁ ከእናንተ ጋር አለሁ። አንኳር ዘገባዎቹን አስቀድማለሁ። የንግድና ቀጠናዊ ትስስር ሚኒስቴር በሀገር አቀፍ ደረጃ የኑሮ ውድነትን ለመቀነስ የሚረዱ የቅዳሜና እሁድ ገበያ ማዕከላት ቁጥርን ከፍ ማድረጉን ገልጿል። ሚኒስቴር መስሪያ ቤቱ በሀገር አቀፍ ደረጃ የቅዳሜና እሁድ ገበያዎችን በማስፋፋት የህብረተሰቡን የኑሮ ውድነትና የሸቀጥ አቅርቦት ችግር ለመፍታት ቀደም ሲል የነበሩትን 1066 የቅዳሜና እሁድ ገበያዎችን ወደ 1567 ከፍ እንዲሉ ማድረጉን ነው ያስታወቀው። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ለአሃዱ እንደተናገሩት መስሪያ ቤታቸው ይህን ያደረገው በሸቀጦች ዙሪያ የሚታየውን ችግር ለመፍታትና የኢንዱስትሪ ምርቶችን ለህብረተሰቡ ተደራሽ ለማድረግ ነው። የገበያ ማዕከላቱ ደረጃ የወጣላቸው ሲሆኑ በተለይም መሰረታዊ የፍጆታ ዕቃዎችን በተመጣጣኝ ዋጋ በማቅረብ የማህበረሰቡን የኑሮ ጫና ከመቀነስ አንጻር የጎላ አስተዋጽኦ ይኖራቸዋል ተብሏል። የነዳጅ፣ ሲሚንቶና ሌሎችም የግብይት ስርዓት ክፍተት የታየባቸውን መሰረታዊ የፍጆታ ዕቃዎችና ምርቶችን በመመሪያና በአሰራር የማስተካከያ እርምጃ በመውሰድ የገበያ መረጋጋት እንዲፈጠር መደረጉን ገልጸዋል። በበጀት ዓመቱ የህብረተሰቡን የኑሮ ውድነትና የአቅርቦት ጥያቄም ለመፍታት የግብይት መሰረተ ልማት ማስፋፋትን ዋነኛ የትኩረት አቅጣጫ በማድረግ በተሰራው ስራ ተጨባጭ ለውጥ ማምጣት ተችሏል ተብሏል። በተቀራራቢ መረጃ የንግድና ቀጠናዊ ትስስር ሚኒስቴር ከአዲስ አበባ ወደ ክልል ከተሞች የሚደረገው የሸቀጣሸቀጥ የንግድ ዝውውር ላይ የጸጥታ አለመረጋገጥ ችግር እንደሆነበት ገልጿል። ከአዲስ አበባ ወደ ክልል ከተሞችና ከክልሎች ወደ አዲስ አበባ በሚገቡ ምርቶችና ሸቀጦች የንግድ ዝውውር ላይ የጸጥታው ችግር ተግዳሮት እንደሆነበት ነው ሚኒስቴር መስሪያ ቤቱ ያስታወቀው። በቅርቡ ከአዲስ አበባ ወደ ቤኒሻንጉል ክልል የሚደረግ የትራንስፖርት አገልግሎት ባለመኖሩ ምክንያት የተለያዩ መሰረታዊ ሸቀጦችን ለማስገባት ክልሉ መቸገሩን ማስታወቁ ይታወሳል። በዚህ መሰረት አሃዱ ከአዲስ አበባ ወደ ክልሉ ምርቶችና ሸቀጦች እንዲገቡ ምን አይነት ስራ የተሰራ ነው፣ አሁን ላይ ያለበት ሁኔታ ምን ይመስላል ሲል የንግድና ቀጠናዊ ትስስር ሚኒስቴርን ጠይቆ ነበር። በዚህም በሚኒስቴር መስሪያ ቤቱ የኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ ወንድሙ ፍላቴ በምላሻቸው የምርት እጥረትና አቅርቦት ችግር የለም ያሉ ሲሆን ነገር ግን ከአንድ አካባቢ ወደ ሌላኛው አካባቢ የምርት አቅርቦት ተደራሽ እንዲሆን በሚደረግበት ጊዜ የጸጥታው ችግር ክፍተት እየፈጠረ መሆኑንም ተናግረዋል። አፍሪካና ቻይና በግብርናው ዘርፍ ከተቀናጁ የምግብ ዋስትናን ለማረጋገጥ ይቻላል ተባለ። በአፍሪካ ህብረት ኮሚሽን የኢኮኖሚያዊ ልማት የቅንጅትና የንግድ ዳይሬክተሩ ፓትሪክ ኦሎም የአፍሪካና የቻይና ትብብር በዋነኛነት በግብርናና በምግብ ዋስትና ላይ ያተኮረ ሆኗል ብለዋል። የቻይና ምሁራን ዘመናዊ የግብርና የቴክኖሎጂ ውጤቶቻቸውን በአዲስ አበባ ይፋ አድርገዋል። በዚህ ጊዜ ነው እንግዲህ አፍሪካ የዓለምን 60% ሊለማ ወይም ሊታረስ የሚችል መሬት እንዳቀፈች የተነገረው። ዘገባው ደግሞ የዢንዋ ነው።
ለነበረን ጊዜ ከልብ እናመሰግናለን። Subscribe ስለምታደርጉ ከልብ አድርገን ነው የምናመሰግነው። በያላችሁበት ጥሩ ምሽት ይሁንላችሁ።